የፋይናንስ ስርዓቱን ጤናማ ለማድረግ እና በዘርፉ ያለውን ብልሹ አሰራርም ለመከላከል የኦዲት ግኝት ላይ ያተኮረ ስራ ተከናውነዋልም ተብለዋል። የሲዳማ ክልል ፋይናንስ ቢሮ ኃላፊ ዶክተር አራርሶ ገረመው በዚህ ወቅት እንዳሉት፣ በክልሉ ባለፉት ዓመታት የመንግስት ሀብትን በአግባቡ ለመጠቀም በተለይም በፋይናንስ ዘርፍ የኦዲት ግኝት ላይ በተደረገው ትኩረት ለውጦችን ማየትም ተችሏል። የፋይናንስ ሕግና ስርዓትን ባልተከተለ አካሄድ ሲሰሩ የነበሩ አካላትንም ተጠያቂ ማድረግ መቻሉም በዚህ ረገድ በአብነትም ተነስተዋል።
ህግ ከማውጣት፣ በህጎች ዙሪያ ግንዛቤ ከመስጠት ብቻም አይደለም፣ በፋይናንስ አስተዳደር፣ በግዢ፣ በኦዲት፣ በጥሬ ገንዘብ አስተዳደር በርከት ያሉ ባለሙያዎች፣ በርከት ያሉ የክልሉ አመራሮች እስከ ወረዳ ያላችሁ በቁጥር እንኳን ቢሰላ ከ6,000 በላይ ባለሙያና አመራር ለማሰልጠን ችለናል። በእነዚህ ሂደቶች በክልላችን የተረጋጋ ፋይናንስ፣ የተረጋጋ ክልል እንዲሆን አስችሎታል። አብረውን እየሰሩ የነበሩ ሲጠየቁ ተጠያቂነትም ሰፍኖ በህግ ቁጥጥር ስር የዋሉም አሉ። ስለዚህ ይህን የምናደርገው በመጀመሪያ ሰውን ከማስጠየቅ ቀድሞ ሰውን በአቅም ማስታጠቅ ይገባናል በሚል principle ነው የሄድነው።
በክልሉ ፋይናንስ ቢሮ የግዥና ንብረት አስተዳደር ኤጀንሲ ዳይሬክተር አቶ ታሪኩ ተፌ በኦዲት ግኝት ላይ ባተኮረው መድረክ በቀጣይ የዘርፉን ችግሮች መቅረፍ የሚያስችል መግባባት ላይ የተደረሰበት ውይይትም ተደርጓል። የፋይናንስ ዘርፍ ችግሮችን በዘላቂነት ለመቅረፍ ሁሉም በየደረጃው ያሉ ባለድርሻዎች በተጠያቂነት ስሜት ሊሰሩ ይገባል ሲሉም አክለዋል።
እኛ በክልሉ እንደ ግዢ ኤጀንሲ regulatory ተቋም በመሆናችን በቀጣይነትም ምንድነው የመጣ ውጤት፣ ምን action፣ ምን አይነት እርምጃ ወሰዱ፣ ምን ማስተካከያ ያደረጉ የሚለውን በቀጣይነት ክትትልና ድጋፍ ስራዎችን ስንሰራ እያንዳንዱ መዋቅር ወርደን የምንመለከተውና ክትትል የምናደርገው ነው የሚሆነው። በዋናነት ግን የግዢ ስርዓቱ ቀጣይነት ባለው መልኩ እየተሻሻለ መሄድ አለበት፣ ውጤታማ መሆን አለበት። ግልጸኝነት፣ ተጠያቂነት ሊሰፍን ይገባል። ይህንን ደግሞ ያው በተግባር ያሳያል ብለን እንጠብቃለን።
የመድረኩ ተሳታፊ ከሆኑ የፋይናንስ ዘርፍ ኃላፊዎችና ባለሙያዎች መካከል የሐዋሳ ዙሪያ ወረዳ ፋይናንስ ጽሕፈት ቤት ኃላፊው ሀርቃ ሌሊሶም የፋይናንስ ዘርፉን ሕግና ስርዓት የተከተለ ለማድረግ ጠንክረንም እንሰራለን፣ ውጤቱን ለማየትም ዝግጁ ነንም ይላሉ።
አጠቃላይ የ financial ሂደቱን ክፍተት እና ጠንካራ ጎኑን ለይተናል። ጠንክረን ሰርተን ጥሩ ውጤት ማምጣት ያው በእኛ ይጠበቃል።
በክልሉ ፋይናንስ ቢሮ የግዥ ባለሙያው ዘሪሁን አሰፋም የኦዲት ግኝቱ ለፋይናንስ አሰራር የሕግ ጥሰት አጋላጭ የሆኑ ሂደቶች ላይ ያተኮረ በመሆኑም በዚህም ችግሩን መለየትም ተችሏል፣ የተገኙ ውጤቶችም አሉ።
ገንዘቡ በኋላ የሚመጣ ሀሳብ ሆኖ ግን ዋናው አሰራሩን ተከትለው ነው መስሪያ ቤቶች እየፈጸሙ ያሉት የሚለውን ትኩረት አድርገን ነው የሰራነው። በሱ ዙሪያ አሰራር ጥሰቶች እንዳሉ ወደ 13 አካባቢ የኦዲት ግኝቶች ወጥቷል። በዛ ዙሪያ የግኝት ትንሽ ትልቅ የለም።
የሲዳማ ክልል ፋይናንስ ቢሮ ኃላፊው ዶክተር አራርሶ ገረመው ተጠያቂነትን የሚያስቀር ግልጸኝነትንም የሚያሰፍን አሰራርን በመከተል በአይን የሚታይ ውጤትንም ለማምጣት ሁላችንም ተግተን መስራት አለብን ሲሉም ለመድረኩ ተሳታፊዎች ማሳሰቢያም ሰጥተዋል።
የመንግስት ፋይናንስ ስርዓቱ፣ የበጀት ስርዓቱ ጤናማ እንዲሆን የመንግስት ሀብት የሚመሩ መስሪያ ቤቶች ከክልል እስከ ወረዳ ያሉ አመራር ባለሙያዎች በህጉ፣ በደንቡ፣ በመመሪያው መሰረት መስራት ቢችሉ የምንመኘው neat የሆነ ፋይናንስ፣ clean የሆነ ፋይናንስ መፍጠር ስለምንችል ይህንን ማስተካከል ከእናንተ ይጠበቃል።
በቀጣይም የፋይናንስ ግዥ ስርዓቱን ከብክነትና ስርቆት ለመከላከል እንዲሁም በዘርፉ የሚያጋጥሙ የአሰራር ሕግ ጥሰቶችንም ለማስቀረት የኤሌክትሮኒክስ ግዢ ስርዓትን ተግባራዊ ለማድረግ እየተሰራ መሆኑም ተገልጿል። ለዚህም በክልሉ 7 ማዕከላትም ተመርጠው የተግባር እንቅስቃሴ ተጀምረዋልም ተብለዋል። የመንግስት ሀብትን በተገቢው ከመጠቀም አንጻር በክልሉ ባሉ ካልም በተሰኘ ፕሮግራም በታቀፉ ወረዳዎች ያለውን የፋይናንስ አፈጻጸም የተመለከተ ሪፖርት ቀርቦም ውይይትም ተደርጓል።